ዲያስፖራው ማህበረሰብ በኢትዮጵያ የተለያዩ አካባቢዎች በችግር ውስጥ ለሚገኙና ለመከላከያ ሰራዊት ከ100 ሚሊዮን ብር በላይ ሰብአዊ ድጋፍ ማድረጋቸውን የኢትዮጵያ ዲያስፖራ ኤጀንሲ አስታውቋል። የኢትዮጵያ ዲያስፖራ ኤጀንሲ ዋና ዳይሬክተር ሰላማዊት ዳዊት እንደገለጹት ድጋፍ የሚያሰባስብ ብሔራዊ ኮሚቴ መቋቋሙንና በኤጀንሲው የሚመራ የዲያስፖራውን ድጋፍ የሚያስተባብር ንዑስ ኮሚቴ ተቋቁሞ ወደ ስራ ገብቷል ብለዋል።
የተጎዱ ወገኖችን ድጋፍ የማድረግ ስራ፣ መከላከያ ኃይላችንን የመደገፍ፣ ቤተሰቦቻቸውን የመደገፍ ሁኔታዎች እንግዲህ በጣም በጣም ዲያስፖራው push አድርጎን የገባንበት ስራ ነው። በጣም በከፍተኛ ሁኔታ ፍላጎቱ ነበር፣ የመደገፍ ፍላጎት፣ እና ያንን ነው open up ያደረግነው። በዛ መሰረት እንግዲህ እስካሁን ባለው ወደ 100.7 ሚሊዮን አካባቢ ሀብት ተሰባስቧል። ይሄ በአይነትም በገንዘብም የሚገለጽ ነው።
በተለይም በሕክምና ቁሳቁስና መሳሪያዎች በኩል የሚያስፈልጉ ድጋፎችን በጤና ሚኒስቴር በኩል በመለየት ወደ ሀገር እንዲገቡ መደረጉን ገልጸው በ2013 ዓ.ም. 6 ወራት ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሚውል 76 ሚሊዮን ብር ድጋፍ መደረጉንም ዳይሬክተሯ ጠቁመዋል።
በዲያስፖራው መካከል የህዳሴ ግድብን ለመደገፍ በጣም የመነሳሳት ሁኔታ ነበረ። በተለይም ከሙሌቱ በኋላ በጣም የመበረታታት ሁኔታዎች ናቸው የታዩት እና ይሄንንም መነቃቃት ለመጠቀም እኛ special plan አውጥተን ነው እየተንቀሳቀስን የነበረው። እንግዲህ እስካሁን ባለው ወደ 76 ሚሊዮን ብር ተሰብስቧል ከዲያስፖራው በቦንድ ሽያጭ እና በድጋፍ ማለት ነው።
ከተደረገው የገንዘብ ድጋፍ በተጨማሪ ለዓለም አቀፉ ማህበረሰብ ስለ ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ትክክለኛ መረጃን ተደራሽ ለማድረግ እየተሰራ መሆኑንና በተያዘው በጀት ዓመት 200 ሚሊዮን ብር ድጋፍ ለማሰባሰብ መታቀዱን ገልጸዋል። ለገበታ ለሀገር ፕሮጀክትም እስካሁን ዲያስፖራው ከ16 ሚሊዮን ብር በላይ ድጋፍ ማድረጉንም አስታውሰዋል።
ገበታ ለሀገር እንግዲህ ከጀመርን ጊዜ ጀምሮ በጣም ዲያስፖራው በጣም የወደደው ፕሮጀክት ነው። ደግሞም ከዚህ ቀደም የነበሩ ፕሮጀክቶችን በአይኑ ስላየ እንደነ ገበታ ለሸገር፣ እንደነ እንጦጦ፣ እንደነ አንድነት ፓርክ እነዚህን ያየበት ሁኔታ ስላለ አሁንም ወደ ይሄ ገበታ ለሀገር የሚባለውም ተሰርቶ ልናየው እንችላለን የሚል ትልቅ ተስፋ ፈጥሯል። ለመደገፍ በጣም ዝግጁዎች ናቸው። መንግስት ባስቀመጠው አሰራር መሰረትም እንደዚሁ ገንዘብ ማሰባሰብ፣ ድጋፍ ማሰባሰብ ጀምረናል። እስካሁን ባለው ወደ 16 ሚሊዮን አካባቢ በላይ ተሰብስቧል ማለት ነው።
በኢትዮጵያ ለሚከናወኑ የልማት ስራዎች ዲያስፖራው በገንዘብና በእውቀት እያደረገ ያለውን ድጋፍ አጠናክሮ እንደሚቀጥልም ዋና ዳይሬክተሯ አረጋግጠዋል።